ዛሬ ዳኒ ደግሞ ከፍቅረኛው እናቱ የምትመስል ይዞ መጥቷል። ፍቅረኛውም ትሁን እናቱም ትሁን አይታወቅም። ምክንያቱም ደግሞ ባለፈ ሲናገር የአብርሃም ምናምን እያለው ደግሞ ፍቅረኛ አለኝ፣ ስለዚህ የሁለት ሰው መሆን አልችልም፣ ወደውና ሰው አለኝ ብሎ ነበር። ዛሬ ደግሞ ይዟት የመጣ እናቱ ትሁን እውነት ፍቅረኛው ትሁን አናቅም። ወደ ታች አድርጋ የምትኮረኩመው ለዛውም ግን በአንድ እጅ በጠረብ የምትሰራ ወይኔ ጉዴ፣ በጠረብ የምትሰራ ነው ይዞ የመጣው ማለት ነው። ማለት በጠረብ አንዴ ብትለው ራሱ ይወድቃል ይመስለኛል። አላሁ አለም በእጇ ማለት ነው። ስለዚህ ይዞ መጥተዋል። እናንተ ፍቅረኛዋ እናት ብላችሁ ታስባላችሁ ወይ ምንድን ነው? እስቲ አብረን እናያለን ማለት ነው። ምክንያት ደግሞ ብሩኬ ዛሬ ፈጦ ምክንያት ደግሞ ሀይሚ ወደ ቡታጀራ ሄዳለች። በቃ ጨክና ትናንትም ካልመሸብኝ ዛሬ ሄዳለሁ ከለሜ ነገ ሄዳለሁ ምና ነበር። ዛሬ ወደ ቡታጀራ መታለች። ከዛ ደግሞ ብሩኬ ደግሞ አመረረ። ብሩኬ እንደ ጥፋተኛ እኮ አንተ ነህ እኮ መጠየቅ እንደውም ይቅርታን መጠየቅ አለበት ሰው እኮ፣ ምክንያቱም የተበዳይ ሰው የተበደለ ሰው ቅር ያለው ሰው ምንም ነገር ይናገራል። ስለዚህ እሱ ላይ እሷ ላይ ደግሞ አንተ ያለው እሷ ያለችው ይዘህ ሳይሆን አንተም ደግሞ የመጣበህን አላማ መጀመሪያ ማስረዳት ይቅርታ መጠየቅ አለብህ እንጂ ጭራሽ አንተም ደግሞ ብሰህ ካንተም ብሶ በቃ ያን ካንተ አልሆንም ማለች ምናምን ብሎ አመረረ ማለት ነው። ስለዚህ ፍጡም ወደ ቡታጅራ እንሂድ ያለው ነው። እኔም ደግሞ እኔ ምለውን እኔም ደግሞ ቡታጀራ ሂድ ነው ምለው፣ ቡታጀራ ብሩኬ ሂድ ነው ምለው ማለት ነው። እንግዳው ሰው ቤተሰቦች እናንተ እስቲ ሂድ የምትሉት በ comment አሳውቁኝ ማለት ነው። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ደህና ነን። ጤንነት እንዴት ነው? ሰላም ናችሁ? ደጌ ናቸው? ደጌ ነኝ አለን ማለት ነው። ውድ እህት ወንድሞቼ ኢንሻላ ባላችሁበት ቦታ ምድር ሁሉ የአላህ ራህመት እዝነት አይለያችሁ እያልኩ ዛሬ ይኸው ብቅ ብያለሁ። ስለዚህ እናንተም ደግሞ like፣ share፣ subscribe በማድረግ ተባበሩኝ። አዲስ የሆናችሁ comment አስቀምጡ፣ በቅንነት እመልሳለሁ ማለት ነው ኢንሻላ። እና በተረፈ እንዴት ናችሁ? ጤንነት ሁሉ ሰላም ነው? ብርዱ እንዴት ይዟችኋል? እኛ አለን አለን፣ ብርዱም ይዞናል። ጃኬት ለብሰን ቁጭ ብለናል። እንግዳ ተመልሰን ስንመጣ ደግሞ ዛሬ አዲስ ነገር ይዘን መተናል። ያኔ ባዶ እጃችን አልመጣንም። እና ዛሬ ደግሞ በጣም በሚገርም ሁኔታ ዲያኔ እንደምታዩ በቃ እኔ እንጃ ፍቅረኛው ትሁን እናቱም ትሁን ወይ ደግሞ አይታወቅም። ምክንያቱም አብረሽ ልክ ያኔ ልክ ሲመጡ እቺ ልጅ እኔ አውቃታለሁ ከዚህ በፊት ቢያንስ 6 ወር አካባቢ ምናምን ፍቅረኛ አይነት ያኔ ይል ነበር አውቃታለሁ ምናምን ብላለች። የሆነ ጊዜ ታውቃላችሁ እቺ ልጅ አዲስ መልክ ሆነችባችሁ ቲክቶክ ላይ ምናምን የሆነ ቦታ የሆነ ሲጨፍሩ ምናምን አንድ ላይ ሰርተው ነበር። እኔ ከየት እንዳገኛት አላውቅም። ስለዚህ እንደምታዩ የጽጌ ደግሞ በጥፊ መታቻት። መቼም እንግዲህ የወታደር ልጅ ሴቶች እንዳለ በጥፊ ነው፣ በቃ ስራቸው ጥፊ ነው ማለት ነው። እና በጥፊ እንደምታዩ መታታለች። በቃ የምታስመታኝ ግን እንዴት ነው የሚያደርገው በዚህ ልክ? ምክንያት ደግሞ ዳኒ ምን ሆኖ ነው በዚህ ልክ እሷ ላይ የሚቀየር? ወይ ደግሞ prank መሆኑ ነው ምንድን ነው? ኧረ አሁንማ ተነቃባችሁ ከምር። የፈለገ ነገር prank ቢሆንም ምንም ቢሆን የሚያስጠላ ነገር ነው መሰል ጭራሽ አያምርባችሁም በጭራሽ። በተለይ ብሩክ ያን ብሩክ አልኩ ያለ ዳኒ፣ አብረሽ፣ ሩታ የአራታቸው የሚሰሩት ነገር በአሁኑ ሰዓት በጣም ያስጠላባችሁ ነው። በጣም አስተካክሉ ማለት ነው። በጣም ነገር ደግሞ እዚህ ጋር አለሁ አለም ግን ከመጀመሪያ እንደምታዩ እሷ ስታያት ፍቅረኛ አይነት ብሎ የሆነ ጊዜ ነግሮኝ ነበር። እንዲያውም በመሀል ተጣልተን ነበር ምናምን ብላለች። ከሆነችም እኮ ወሳኝ ነው። ደግሞ እሷም ከሆነች ያኔ ለምን ደበቀኝ ነው? ለምን አልነገረኝም? አንድ ላይ የኖሩ ለምን አልነገረኝ ነው? እሷም ደግሞ ጭራሽ አንድ ላይ የኖርን ነው ያለች ነው። ስለዚህ ግን ጓደኛ ሆኖ ምን ብሎ እንደዚህ አንድ ላይ እንዲድብቅ ሰው ይሆናል። በጣም ያናዳ ያሷም ያናድዳት እንዲህ ይሄ ነው። ከደሞ እንዲደበቅ ያኔ አንድ ላይ ሆናችሁ እንዴት አላውቅም ነው ማለት እሷ የኔ ህይወቱ የሚደብቀኝ ነገር የለም ይነግረኛል። ስለዚህ እንደሌለው ነው ማውቀው ብላ ነበር።
ጽጌ ባለፈ ስትናገር ማለት ነው። እሱ ደግሞ በቃ የምወደው ሰው አለ ከልቤ ማውጣው አልችልም ብሎ ነበር። ዛሬ ደግሞ ያቺ መታ እንዴት ነው በቃ እንደፈለሽ ወተሽ ታለቅሺ ሰው ሊያዝንልሽ እሱ ልታስጠቁሪ ምናምን ብላ በጥፊ መታቻት። አግባብ ነው ወይ? እኔ እንጃ። ከሴት ከሴት ቢሆን እንዴት በጥፊ አንድ ሴት አንስታ መምታት ማለት እንዲህ ከባድ እኮ ነው። በቃ ሴት ናት። ያቺም ደግሞ ቢያንስ ፍቅር አይን ስውር ነው። ፍቅር አይን ስውርም ይሁን አይሁንም ግን ደግሞ እንደውም ጽጌ ማለት ነው ጎበዝ ናት። እስከዛሬ ዳኔ ስታውቀው ምን በጣም በጣም ረጅም ጊዜ ነው። በቃ አንድ ላይ ያደጉ ማለት ትችላላችሁ። በዛ ሰዓት ጊዜ እንኳን እሷ ማንም ፈለግ ብትናገር ሀቅ አላት። ለምን መሰላችሁ? እስከዛሬ እንኳን ማንም ማያውቅ ሰው የውስጣቸው ማያውቅ ሰው እንደ ፍቅረኛሞች ነው የሚኖሩ እንጂ እንደዚህ ደግሞ ያክል ወይ እህት እንደ እህትማሞች ታይተው የሚኖሩ ማንም አይመስለውም ነበር። እና አሁን ደግሞ የቆየ ቆየ ደግሞ ብቻ እወደዋለሁ ካለችም ወንድሟ እስካልሆነ ድረስ መውደድ ማፍቀር ትችላለች። ያቺም ደግሞ ለምን አፈቀርሽው ለምን ወደድሽው ያን የሚል ሰው የለም አይደል? ግን ምንድነው ሁለታቸውም ስሜታቸው የእሱ ያለውን ነገር ማጋራት ይችላሉ። ምክንያቱም ጽጌም እዚህ ጋር ስትመጣ ጊዜ እንደምትወደው ነው ስሜት ሆኖ በቃ አሁን የእሱ አለኝ ምናምን ብላ ነው የተናገረች። ያለቀሰችም አልረዳም እኔ የሰጣትን መልስ የሚሰጣትን አነጋገር ነው እሱ ነው ያስለቀሳትም የነበር። እንደምታዩ እሷም ደግሞ faint ነቅላ ወድቃ ነበር። ከዛ በኋላ አሁን ደግሞ ያኔ ደህና ነኝ አለች። በዛ ሰዓት በቃ በመጨረሻ ሰዓት ነው ራሷ ስታ የወደቀች ነበር። ቪዲዮም ተቋረጠ። ሁለተኛ ቪዲዮ part አልሰሩም ነበር፣ ክፍል 3 አልሰሩም ነበር ማለት ነው። ዛሬ የክፍል 3 ነው የተለቀቀ ማለት ነው። ያኔ አላቅም ለአንዳንዴ የሆነ ሚዲያ ላይ የምታዩትን ነገር የሆነ በቃ በጣም የሚያሳምናችሁም ነገር አለ። የሆነ በቃ በጣም የሆነ አንቺ የምትሉበትም ነገር አለ ማለት ነው። የሆነ አምናችሁ አትቀበሉትም። ሁለተኛ ደግሞ አዎ በቃ prank ነው ብላችሁ ራሳችሁ የሆነ ዘና አድርጋችሁ የምታልፉትም ነገር አለ ማለት ነው። እና ከባድ ነው በቃ ያኔ እዚህ ምድር ስንኖር በተለይ ሚዲያ የቲክቶክ፣ የፌስቡክ፣ ዩቱብ እንደዚህ እንደዚህ ከመጡ በኋላ ማን እውነተኛ ማን ውሸታም እንደሆነ አይታወቅም። በተለይ እኔ እንጃ አሁን ዩቱብ ትክክለኛ እውነት የእውነት ብሎ የሚሰራ ሰው በቃ ውሸታም የተደረገ ነው ማለት ነው። ትክክለኛው ማንም ከባድ ነው። ያቺም ደግሞ የእሷ እኮ መምታት አልነበረባትም። በቃ በቃ ምክንያቱም በስነ ስርዓት ደግሞ ጥፍር አሳድገው አሳድገው ይመጣሉ። አሳድገው ሳይሆን አስተክለው ማለት ነው ይመጣሉ። ከዛ በኋላ እንደፈለጉ በጥፊ አንስቶ ሰውን መምታት ሳይሆን በስነ ስርዓት አዎ በቃ እሱ የኔ እንደዚህ ነው እወደዋለሁ፣ በቃ ከአሁን ወዲያ እንዴት አልነገረሽም እውነቱን እኔ ነኝ ብሎ ማስተዋወቅ እና አብረሽ እንደምታየው በጣም ተናዶ ነበር። በእነሱ የመጣ በጣም ስሜቱ ተነክቶ ነበር። በጣም ነው በቃ አንተ ምንድነው? ምን አብረሽ ምስኪን የኔ ውድ ምን እንዳንተ እንዴ ትወድቃለህ ትነሳለህ አለችው። እና ምንድነው እና ያኔ እሱ ራሱ መልስ ሰጣቸው ደግሞ በጣም ተናደደበት። ማለት መጀመሪያም ያላት ነበር እሱ የማይወድሽ ከሆነ ፍቅር ሲጀመር ልክ እኮ ነው ፍቅር ሁለት ሰው ፍቅር ይሁን አንዳንዴ አሁን ለምሳሌ ብዙዎች እኔ በእልህ ገብቼበታለሁ እኔ በእልህ ምናምን እንደዚህ አይደለም። የእልህ ፍቅር እኮ የፈለገ ነገር ቢያደርግላችሁ እኮ የሆነ ጥፍጥና አይኖረውም እኮ። ሁሌም በቃ ማዘን ይሁን ያስመሰላችሁ ነው ከዛ ሰው ራሱ የምትኖሩ ማለት ነው። አይደለም ከባላችሁ ተውና ከማህበረሰቡ ጀምሮ ነው ያስመስላችሁ ነው የምትኖሩ። ለምን አፍቅራችሁ ትወዳችሁት አይደለም አይገባችሁም። የእልህ የተደረገ ነገር ስለሆነ ማለት ነው። አሁን እዚህ ጋርም ደግሞ የእልህ ከሆነ ያኔ ከባድ ነው። ያኔ ዳኒም ደግሞ ለምን እንደዚህ ጠየቀችኝ ብሎ ሌላ ሴት አምጥቶ በእልህ እንደዚህ የሚሆን ደግሞ ያኔ ጥሩ አይደለም ብዬ ነው የማስበው። የእልህ ነገር ምንም ነገር አያምርም። እና በተለይ ፍቅር በትዳር ምክንያቱም እልህ ብላችሁ በጓደኛ ምናምን እንደዚህ የምታደርጉትን በጥንቃቄ ማድረግ አለብን ብዬ አስባለሁ። ውድ ቤተሰቦቼ ስለዚህ ብሩክም ዛሬ ፍጹም ደግሞ መጥቶ እኔ ከሀይሚ ጋር ምን አለብን መሄድ አለብን። ከሀይሚም ጋር ደግሞ እኛ ነን ያስከፋናት እኛ ነን የመጣንባት። ስለዚህ እሷ ጋር መሄድ አለብን ብለዋል። እውነቱ ነው። በቃ እዚህ ትክክለኛ ነገር ነው ይዞ የመጣ ፍጹም ትክክል ብለሃል። ምክንያቱም ደግሞ ያስከፋችኋትም የመጣችሁባትም እናንተ ናችሁ የደረሳችሁባትም። ማለት እሷ በቃ የምን prank እንኳን መሆኑ ራሱ ያወቀች ልቧ አልቀበልም አላት። ለምን ያቺ ልጅቷ ደግሞ በጣም የቆሸሻቻት ነበር፣ የተሳደበች ነበር። በቃ ደግሞ የሆነ ርካቷ ምናምን ይሄ በጣም ማመን አልቻለችም። ሁለተኛ ደግሞ እስከ ዛሬ ደግሞ እሱ ደግሞ ደብቆባት ከዛች ያለውን ግንኙነት መገናኘታቸው ደብቆባት ያ ጊዜ በ prank የመጣ ነው የነገራት። አንድ ቀን ብቻ ነው ቲክቶክ ላይ አየኋት አለች። እና ይሄ ደግሞ ሀይሚ ማመን አቃታት። ስለዚህ ብሩኬ አንተ የምትወዳት ከሆነ ለምትወደው ሰው እኮ ምንም አይደለም ፍቅር ተሆነ ለምትወደው ሰው ምንም መስዋዕትነት ይከፈል የለም ምንም ነገር ይከፈላል። አይደለም ቡታጀራ ሄደህ ማለት ነው። ስለዚህ ጥፋተኛ እስከሆንክ ድረስ ሄደህ ይቅርታ መጠየቅ ከእሷ ከአጠገቧ ከሆነ አጠገቧ ስትሆን እንደውም ከዛች እርቀህ ከሀይሚ ጋር ሲሆን ያኔ የበለጠ ያላትን የበፊቱ ማንነቷ ታመጣዋለች ብዬ አስባለሁ። አሁን ደግሞ ለምን አንድ ላይ ከዛችንም ስለሚገናኝ ማመን አልቻለችም። ትላንትም ብላለች እንደውም በቃ እንዴ ማስቀረት ራሱ በቃ አልቻለም ጥሎኝ ነው የሄደ ምናምን ብላለች። አያችሁ እሷ ያኔ ከልቧ አይደለም ማለት የምትወዱት ሰው እኮ የፈለገ ነገር ብትሉ እኮ አይወጣላችሁም እኮ ለምን ሴት ናት፣ ቅናት አለ፣ ትወደዋለች። እና አሁንም ቢሆን እኔ ብሩኬ የምር የምትወዳት ከሆነ ወደፊትም ደግሞ እኔ ከእሷ ወይ ትዳር አጋሬ የልጆቼ እናት ትሆናለች ብለህ አስበህ ነው ይመስለኛል። ለሀይሚ ሁሉ ፈተና ያመጣህባት እሱም አልነገርካትም ይመስለኛል። ይህም ነግረሃት አሳምነሃት ያለብህ እሱ ነው ብዬ አስባለሁ ማለት ነው። አይደል አይመስላችሁም? እንደኔ ማለት ነው። እሱም ደግሞ ወይ በቃ ከአሁን ወዲህ እንደ በፊት ከአንተ መስራት አልፈልግም እንደ በፊት ሊሆን አልችልም ብላኛለች ብሎ እሱም ደግሞ okay በቃ እኔ የእሷ ስሜት ማክበር አለብኝ ብሎ ሳይሆን ምክንያቱም መረዳት አለብህ ነው። ያኔ እሱ ያኔ ፍጹምም ያለው እንደዛ ነው። ገባችሁ? በቃ ተረዳት፣ ጥፋተኛ እስከሆነ ድረስ መረዳት አለብን መሄድ አለብን ነው ያሉ ነበር። ግን እሱ ያኔ ሄዱም አይሄዱም እስቲ ቡታጀራ ከሄዱ በኋላ የሚሰሩትን ቪዲዮ እናያለን ማለት ነው። አይመስላችሁም? ማለት አንዳንዴ በዙሪያችን ብዙ ነገር ይሄ እኮ ነው shame ይዘናል። ራሳችን ጥፋተኛ ሆነን በእልህ ተያይዘን ቀድመን ለማናገር ራሱ በቃ እንዴ እሷ ሳታናግረኝ እሱ ሳያናግረኝ እያልን በእልህ ተያይዘን ከዛ ሰው ራሱ ተቆራርጠን የምንቀር ሰዎች አለን። በቃ ጥፋተኝ ከሆነን እኛ ጥፋታችን አምነን ለዛ ሰው በቃ ያኔ ዝቅ ማለት ነው ያለብን። ምንም የሚወስድብን ነገር የለም አይደል? ምክንያቱም ከባላችሁ ከፍቅረኛ ይሁን እንዲህ ቀድማ ሳታወራኝ ስላወራት ነው ይሁን እንደዚህ ያሉ ራሱ ረጅም ሰዓት በመካከላቸው ክፍተት ይፈጠራል። ያ ክፍተት በተፈጠረ ሰዓት ደግሞ እናንተ ሌላ ሰው ነው በመካከላችሁ ላይ ያስገባችሁ ነው ማለት ነው አይደል? ስለዚህ አሁን ከሀይሚም ቢሆን አስቡ እስቲ ያቺ ሶሲና የምትባለዋ የእነሱ ድክመት ተጠቅማ ብሩኪ ላይ ትልቅ ድራማ ልትሰራ ትችላለች፣ ልትወደው ትችላለች። እሷም ደግሞ ነገ ተነስታ ድረስ እንደ ሀይሚ ተነስታ በቃ አጠገቤ ነበር አንቺ ጥለሹ ሄደሻል፣ አልፈልግም ብለሽዋል፣ እኔ ደግሞ ወደዋለሁ ብላ ልትበል ትችላለች። ደግሞ ትመጣለች አይቀርም። የእነሱ ድራማ ስለማያልቅም ማለት ነው። የምሯም ልታፈቅረውም ትችላለች። ገባችሁ? ምክንያቱም ደግሞ እዚህ ጋር ሀይሚና ብሩኬ እነሱ አሁን ያለው ነገር ካላስተካከሉ በመሀላቸው ክፍተት ከፈቱ። ያቺም ደግሞ ብትናገርም ሀቅ አላት ይመስለኛል። እንደተሰማኝ መቼም እንዳየሁትም ቪዲዮዋቸው ከሆነ ማለት ነው። ስለዚህ ሀይሚ ተበዳይ ናት። ደግሞ ሰራችለት። በጣም ነው የምትገርም። በጣም በጣም ብትገርም ተዋንያን ማለት ነው። በጣም ነው በቃ ትችልበታለች። እኔ የምር ብዙ ሰው ያሳመነችው ነበር። አስቡ እስቲ ሀይሚ በቃ ያሳመነችው ነበር። በቃ መሰራውን በቃ ትክክለኛ በቃ የሮጠች ምናምን በቃ በጣም ጭንቅ ውስጥ ነው ያደረገቻቸው ነበር። አስቡ እስኪ እንኳን ጓደኛ ሆኖ አንተ ምን አልካት ብሎ የፍጹም ራስ እስከመጠየቅ ድረስ በጣም እሷም የሰራችላቸው እና ሀይሚ አንቺም ሰርተሽላቸዋል። ስለዚህ ከብሩክ ጋር ክፍተት ባትፈጥር ብላችሁ የምታስቡትን እስቲ ሀይሚ ላይ ንገሯት ማለት ነው። ማለት ጥሩ ነው፣ ይዋደዳሉ። ሁለተኛ ደግሞ ምንም ጓደኝነትም ቢሆን ከማታውቁት ጓደኛ ያወቃችሁት ነው የሚሻለው በምንም ነገር። ስለዚህ ብሩኬ እሷ ላይም ምንም የሚቀይረው ነገር ያለ አይመስለኝም። ግን እስከ ዛሬም ያኔ ከእሷ ጋር ከዛች ከሶሲና ጋር ያለውን ነገር መደበቁ ሀይሚ የበለጠ የጎዳት ይሄ ይመስለኛል። በእርግጥ ያናዳል። በዙሪያችሁ እናንተ ትክክለኛ ማንነታችሁ የዛ ሰው የነገራችሁት ያ ሰው ደግሞ ያለውን ነገር ደብቆባችሁ በተለየ ቦታ ስትሰሙት አያናዳችሁ? በጣም ነው የሚያናደው። እና ሀይሚ ላይም ያን የተፈጠረ ነገር ይሄ ነው ማለት ነው። ስለዚህ አይፈረድባትም። ሄደህ ብሩኬ በዛውም ያን ቤተሰብ ታያለህ። የነጢም ሰርግ የደረሰ ነው፣ ሰርግ አለ። ለዛውም በቃ ያን ሽር ጉድ የተባለ ነው። ቡታጀራ ሰርግ ተጠርታችኋል አልተጠራችሁም? እና ኢንሻአላህ ይህ ብታረግ ጥሩ ነው ብዬ አስባለሁ። እንግዲህ መልካም ለሀገራችን፣ መልካም ለሁሉም ነገር።
ሰላም ከምንም ነገር ሰላም ነው የሚበልጠው። ዛሬ ማናችንም prank ም ለመስራት ምንም ለመስራት ምንም ነገር ለመሆን ከሁሉም ነገር ሰላም ነው። ሰላም ይቀድማል። ውድ ቤተሰቦቼ አላህ ሰላም ያርጋችሁ ማለት ነው። እና እኔም ወዳችኋለሁ። ሁላችሁ ባላችሁበት ቦታ አላህ ይጠብቃችሁ። አሁን ስንት ሰዓት ነው? እና ቪዲዮ ስራ እኮ ረስቼ አንኮሻኩሻለሁ። እና አላህ ይጠብቃችሁ guys። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ስለዚህ like፣ share፣ subscribe አርጉ ማለት ነው። ለእኛ ቤት አዲስ የሆናችሁ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ሰላም አለይኩም ወራህመቱላሂ ወበረካቱ።